ዞር በልኝ ወደዛ።
አሁን እኮ ይኸውልህ
ኃይል እንድጠቀም ምናምን እኔ
ምንድን ነው አንተ ቁጭ ብለህ ምንድን ነው ቁጭ የምትለው? ልቀቀኝ አንተ፣ ዞር በልኝ፣ ዞር በልኝ ብያለሁ።
ችግር የለም።
ስርዓት ያዝ።
ዝም በል ራስህ። ይሄ ገንዘብ ስትወስድማ ሽሩሩ ብለህ
ደረጃሽን ጠብቂ።
መረጃ አለኝ።
ምንስ ባረግ?
የምን መረጃ አለ? ዝም ብሎ በአፉ ስላወራ በአፉ ስላወራ አመንከው?
ምንስ ነው?
በጣም process ስለሚፈጅ ነበር።
ቀብድ ነው ለእናንተ ገንዘብ
ቀብድሽ ይከፈልሻል። ከነካሱ 50,000 ብር ጨምሬ ይከፍልሻለሁ። አለቀ በቃ። ከእሱ ጋር ተነጋግረናል። ይኸውልህ አሁን ነገር ካለ ውሰድ።
አዳምጥ፣ ዝም በል። ዝም በል።
አትስጥም እንደው የምታወራው አንተ። የሰራንበት እንዲህ ነው የምንሰጠው።
እሱም አገባኝ። ይኸውልህ አሁን እኮ ቁጭ ብለን እናውራ እየተባባልን ምንድን ነው የምትቀያየረው? አስሬ
ሳጅን ተቀበልልኝ።
አይደለም እንደኔ ያሉ ሰዎች እንዳይጎዱ ስለምፈልግ ነው። እንደኔ መንከራተት የለባቸውም።
በቃ እሺ፣ ችግር የለም።
ህጉን መጣስ የለብህም።
ይኸውልህ አሁን የልጅቱን ጉዳይ እኔ ጨርሰዋለሁ ብያለሁ። ሰምተኛል አይደለ?
ዝም ቆይ እስኪ ዝም በል። እኔ እና እሱ እያወራን ነው አይደል?
አይደለም፣ ይኸውልህ አሁን
ተረጋጋ በቃ።
እኔና እሱ ሲጀመር ይኸውልህ ወይ እኔና እሱ እንድንግባባ እየፈቀድክ አይደለም።
አሁን ነው አሁን አብረን
እኔ እና እሱ እናውራበት። የምን ገተታ ነው የምታወራው? ቆይ ይሄ ስራችን ትክክል ነው አይደል?
ይኸውልህ ሰው ውጭ ሰው ውጭ እያላካችሁ Process ላይ ነው ሁሉም ነገር።
ቁጭ በል፣ ቁጭ በል ነው ትእዛዝ ነው እያዘዝኩ ያለው። አሁን
ሰው ቀብድ ከፍሏል።
በቃ በአመት 15 ሰው ምናምን ነው እያጭበረበርን እንትን የምንለው።
ግን ማስታወቂያ ስትለቁ ምን ያህል ሰው ብላችሁ ነው እኮ? ደውል እኮ ነው የምልህ ሰውዬው፣ አቀልድብኝ። ደውል፣ አልቀመጥም፣ እንዲሁ ደውል።
ሰው እንዴት ነው ዝም ብሎ የሚደወለው ነው የሚጠራው?
አሁን ደውል።
ያንን ጉዳይ ነው የምትፈልጊው ከዚህ በኋላ?
ገንዘቤስ እንዴ?
ይኸውልሽ አሁን ጆሮሽ ላይ ልዘጋው ስለሆነ ብዙ አትከራከሪኝ፣ ደግመሽ እንዳትደውይ በይ።
ለምንድን የምሰጥህ? ለምን እኔ ጋር እኮ መጀመሪያ እሺ ቁጭ በል።
ነገሮችን እንትን በልና መስማማት ካለብን እንስማማለን። ማነው አንተ?
ስለዚህ እኔ ችግር የለም።
ምን አገባ በእኔና በእሷ ማለት?
እኔ ማን እንደሆንኩ ልንገርህ፣ መርማሪ ጋዜጠኛ ባይሉ እባላለሁ።
ምን አገባኝ ስለ አንተ ወዳጄ፣ ምን አገባኝ እኔ?
እሺ፣ No ችግር የለውም እኮ።
ካናዳ ነበር ወስድሻለሁ ያሉኝ የነበረው እና እኔ ደግሞ በቃ ደስ ብሎኝ ቤተሰብ ዘመድ ምናምን ተበዳድሬ ጠይቄ ብዙ የሰው ፊት አይቼ ነበረ ገንዘብ የሰጠኋቸው።
ሁለተኛ ነገር ከእነሱ ጋር ማገናኘት ሌላ ዓለም ላይ ናቸው አይደለ እንዴ?
No፣ እሱ ችግር የለውም። ይኸውልህ እኔ ይዤ አይደለም።
ከእነሱ ጋር በዚህ ሰዓት እነሱ ስራ ላይ ናቸው።
እኔ አይመለከተኝም።
በዚህ ሰዓት አሁን ከአንተ ጋር ማገናኘት በምን
ይሁን፣ ችግር የለውም። ችግር የለውም።
ያነሳና እሺ አስተካክልልሻለሁ ምናምን ይለኛል እንጂ ሌላ ነገር ምንም አይለኝም። በቃ አንዳንዴማ አያነሳልኝም ሁሉ ማለት ነው። ቀን ሙሉ የደወልኩበት ቀን አለ፣ ምንም አያነሳልኝም። በቃ በሌላ ስልክ ስደውል ምናምን እኔ መሆኔን ሲያውቅ ይዘጋብኛል።
አትግባ። ይኸውልህ አሁን already ነገርኩህ እኮ process ላይ ያለ ጉዳይ ነው።
እሺ፣ ቆይ አሁን አዳምጠኝ። ይኸውልህ ነው process ላይ ነው።
ገብቶሃል? ቀብድ ከፍላለች እቺ ልጅ ሙሉ ክፍያ አላረገችም።
እሺ። ለምን 6 ወር አቆይተህባት እንዴት ነው ልትከፍል የምችለው?
No።
በመጀመሪያ ደረጃ እሺ።
እንዴ 6 ወር አንድ ዓመት በላይ ይቆያል እኮ። የእሷም ገና እኮ ነው።
ነው እሱ ሊሆን ይችላል።
ምን ሆነ?
ትእዛዝ ነው እያዘዝኩ ያለው። ደውል፣ ቶሎ በል። ክፈት፣ ና ክፈት።
እሺ እንግባባ። እናንተ እናውራ ቁጭ ብለን።
አሁን ምንም እንግባባ የለም። ክፈት ነው የምልህ፣ ክፈት፣ ቶሎ በል። እንዲሁ ይዤ ክፈት።
አምጣው እሺ በሰላም እና ልክፈተውና ላውራው።
ይዤው ስልክ ይሰራል፣ እንዲሁ ተይዞም ይሰራል። ክፈት፣ ቶሎ በል። ቀልድ ቀልድ አይደለም ያዝኩት።
እንዴ፣ የጉልበት እኮ ነገር አደረከው እኮ።
ደውል፣ ምንም ሊሆን ይችላል። ከዚህ በላይም ላደርግ እችላለሁ። ደውል፣ ቶሎ በል።
ቆይ እሺ፣ በዛኛው
በየትኛውም ቢሆን እኔ አይመለከተኝም።
አምጣው እሺ፣ እሱን ስጠኝ። በቃ ይኸው በዚህ እደውላለሁ እኮ ምንም የተለየ ነገር የለም።
እሺ፣ ደውል።
ቁጭ በልና እንግባባ። እኔ እናንተ ምንም እኮ የተለየ ነገር አለ።
ለነገሩ ደላላ አይደለ ሁለት ሶስት ስልክ ይዘህ የምትጠቀም ቶሎ በል። ቀልድ አይደለም ያዝኩት።
ምን አስፈለገ ነው እኮ አሁን እኮ እኔ እናንተ ገና እኮ ተግባብተን አልጨረስንም።
የሚያስፈልገው
ሌላ ሰው ባለ ጉዳይ ማስገባት ምን አስፈለገ ነው?
ቶሎ በል፣ ቶሎ በል።
ገንዘብ ከሆነ ያስፈለገ እኔ እናንተ መደራደር እንችላለን እኮ አሁን የተለየ ነገር አይደለም።
እሺ አሁን አፍጥነው፣ ጊዜን አታቃጥል። Loud አድርገው።
አይሰራም ስልኩ ይኸው።
አይመለከተኝም።
እሺ
አይሰራም። አምጣ።
ችግር የለም። ይኸው
አሮ ቶሎ።
ምን እንድለው ነው የፈለግከው?
እንዲመጣ እፈልጋለሁ። እዚህ ድረስ አምጣ።
Hello
አስጠጋው።
ያያ ወይ ያያ፣ እንዴት ነሽ ያዬ? አለሁልህ አለሁልሽ፣ ሁሉ ሰላም ተመስገን። አለሁልሽ አባ።
ባለ ጉዳይ መጥቷል። ቶሎ በል። አዲስ ጉዳይ።
ቆይ አንዴ አንዴ መልሼ ልደውልልሽ ያዬ፣ ልደውልልህ መልሼ አንዴ። እሺ ልደውልልህ መልሼ ልደውልልህ።
ሰው የማያቀልድ ነው የሚያስቀው።
አልገባኝ ማለት ምንድን ነው? ምን እንዴት ብዬ እንድጠራ? ቢሮ ውስጥ ነው ያለው እኮ ሰውየው።
አይመለከተኝም አልኩህ፣ አይመለከተኝም ነው።
ምን እንድለው ነው የፈለግከው?
አዲስ ቤት ውስጥ የምንጨርሰው ጉዳይ መጥቷል ብለህ ደውልለት።
አልገባኝም።
ድጋሚ ደውል። ቶሎ በል።
ወንድሜ አንተ ሙያህን ራሱ እያከበርክ ያለ አይመስለኝም።
ቶሎ በል ነው አሁን እያዘዝኩ ነው ያለሁት።
ይሄ እኮ የጉልበት ነገር አይደለም እንዴ! ምንድን ነው ይሄን ያህል?
ቶሎ በል።
ችግር የለውም። እኔ እኮ ይኸውልህ አሁን ተግባብተን እኮ ማውራት እንችላለን እኮ።
ይኸውልህ ትሰማኛለህ ሰውዬው?
ልጅቷን ጥራት ከፈለግ ከእሷ ጋር መነጋገር እንችላለን። ሻይ ቡና እያልን እኮ ካፌ ውስጥ ቁጭ ብለን ማውራት እንችላለን አይደል?
የሻይ ቡና ችግር የለብኝም። በሱኛ ደውል፣ ያዝ ስልኩን።
አይደለም እና በዚህ ልደውል። እሱ እንትን የለውም፣ ይሄ ካርድ የለውም።
ቶሎ በል፣ loud አድርግና ና በል። ሰማኝ።
አሉ ያያ አለሁልህ። ይሰማል? አለሁልሽ። ሁሉ fine ነው አይደል? አለሁ አባዬ። እስኪ ነይ ብቅ በይ፣ የሆነ ስራ ነገር አለ እና ለእሷ ፈልጌሽ ነበረ። አዎ የት ነህ?
ኧረ በእናትሽ እኔ ራሴ ስራ እና እኔ ከተገናኘን ቆየን እኮ በእናትሽ። አሪፍ ሰዓት ላይ ነው የደወልሽልኝ ማለት።
ኧረ እባክሽ እንደው ብቅ በይ በእናትሽ። እስኪ አንዴ የተጣደ ጉዳይ አለ።
የት ሆነሽ ነው? የት ሆነሽ ነው? ኧረ እመጣለሁ በእናትሽ። የት ሆነሽ ነው?
ቤት ነኝ እኔ ቤት ነኝ።
ቤት ነሽ?
አዎ።
ኧረ እመጣለሁ በእናትሽ። የሆነ ቦታ ሂጄልሽ እዚህ የሆነ የማደርገው ነገር ነበር። በቃ እሱን ጨርሼ እመጣለሁ። በቃ የፈጠነ አሁን።
አይ በቃ ግደለውና ና እናወራለን።
በቃ እሺ እመጣለሁ። እሺ እመጣለሁ።
እሺ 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 አባ። ምን አሁን እኮ ምንም ከኛ እኮ የምታገኘው መረጃ እኮ የተለየ ብዙ አይኖርም እኮ።
እሺ
እኔ እንደው
የምር ግን ሰዎችን እየላካችሁ ነው?
እየላክን ነው አልኩ እኮ። ወዳጆቼ ናቸው እኮ የላኳቸው ሰዎች ወዳጆቼ ናቸው እኮ።
እርግጠኛ ነው?
ምንድን ነው እርግጠኛ ነው ማለት?
እሺ ብሩክ አንድ ነገር ልንገርህ።
እንዴ ቢሮ እኮ ያለን ፍቃድ ያለን እኮ ሰዎች እኮ ነን።
እሺ አዳምጠኝ። ቢሮአችሁም እኮ መሄዳችን አይቀርም። ስለዚህ እኔ እናንተ እንስማማ ብለኛል አይደለ? አሁን ተስማማ።
አሁን እኮ ይኸውልህ ጉዳዩን አንተ እንትን ልታደርገው ነው የፈለከው፣ ውስብስብ ልታደርገው ነው የፈለከው።
አዳምጠኝ።
ገና ለገና 6 ወር ቆየባት እቺ ልጅ እንደዚህ ያላት record ላይ አብሬያት ነው የሰማሁት አልከኝ። ያልከኝ ነገር ስላለ ችግር የለውም። እኔ ከዛ አንጻር አይደለም ላስረዳ እኮ ነው ላግባባህ እኮ ነው ስለነገሩ
አሁን ይኸውልህ እሺ እንግባባ። በምንድን ነው የምንግባባ?
እኮ የምንግባባው ይኸውልህ እኔ አሁን እቺ ልጅ እኮ ብሯ እኮ የትም እኮ አልሄደም እኮ already እኮ ካልሄደች process ኡ እኮ ይሄን ያህል የማይሳካ ከሆነ እኮ ብሯ እኮ ተመላሽ ነው የሚሆነው።
እሺ በቃ አሁን ጨረስን።
አሁን እኮ የተለየ ነገር እኮ አልሆነም።
Even እሺ ካሜራው ነው አይደለ?
እንደዛ ሆኖ እኮ የተመለሰላቸው እኮ ባለጉዳዮች አሉ።
ነው still now የካሜራው ጉዳይ ነው አይደለ ያሳሰበ። ካሜራማን ካሜራውን አጥፋለን፣ አጥፋና እውነታውን ይነግረኛል።
አጥፋልኝ አጥፋልኝ እነግርሃለሁ። ምንም የተለየ ነገር እኮ አይኖርም።
እሺ አጥፍቷል። ጥሩ ይኸው ማየት ትችላለህ። ጠፍቷል። ይኸውልህ ይኸው ካሜራውም ጠፍቷል። አሁን እውነቱን ንገረኝ። የምር እነዚህን ሰዎች ትልካላችሁ ወይስ አትልኩም?
ይኸውልህ ወንድሜ እንዴት መሰለህ፣ በቃ አሁን በፊት እንልክ ነበር። አሁን ላይ ግን የውጭ ሀገር process ብዙ እንትን እያለ አይደለም፣ ማለት ብዙ እየተስተካከለ አይደለም ያለው ሁኔታው። Process ማስኬዱ ብዙ እንትን እያለን አይደለም። So በዚህ መሀል እንግዲህ እኛ ከፍለውን የነበሩ ሰዎች አሁን ላይ እየሄዱ አይደለም ሁሉ።
ስለዚህ እየላካችሁ አይደለም?
እየላክን አይደለም። ቀብድ የከፈሉ ሰዎች አሉ። ግን እኛ የራሳችንን linkage እስክንፈጥር ነው አሁን በዚህ መሀል እነሱ አዎ እርግጥ ነው ገንዘብ ከከፈሉ ቀብድ ከከፈሉ በኋላ እኛ የተወሰነ hold አድርገነዋል እና በዚህ መሀል የተወሰነ የተንገላቱ ሰዎች አሉ። አሁን እንዳልካት አይነት ሴት መጣ መሰለኝ። ወይዬ ያዬ ገባቤ
ብሩኬ ኧረ በእናትሽ መኪና ተጨናንቆ እንዴት እንዳመጣው።
እንዴት ነሽ ታዲያ? አዬ አማን ነው።
እንዴት ነሽ? ሰላም ነው?
እንዴት ነሽ?
እንዴት ነሽ?
አለሽ።
ሰላም።
ማነው እሱ ነው እንትን ያልሽኝ?
እስኪ አንድ partner ነው እሱ።
ማሱ?
አዎ።
ኧረ በእናትሽ አንቺ ስራ አጣሁ እኮ በእናትሽ እንዴት እንደው ስራ የለ ምን የለ በቃ ቤት ነው በቃ ቁጭ የምለው እና ሰፈር ነው በቃ።
እንዴት ነሽ? ሰሞኑን ፎክተህ አይደለ ተጠፋፋን አንቺ።
እንዴት ነህ?
አዎ ተጠፋፋ።
ዛሬ ቢለ በጣም በእናትሽ።
እና ምንድን ነው ስራውን ንገረኝ። አሁን እኔ ስራውን ነው በእናትህ እንትን ማለት የፈለግ።
እስኪ እባክሽ አንድ ጥሩ ያልሆኑ አካሄዶች ነበሩ እና እስኪ
ምን ነው ጥሩ ያለው ነው? ቆይ ምን ያኔ በሰራ ነው ስራ?
ያ የሆነ መረጃ ምናምን ነገር ያስኩ ምናምን የሚል ሰው ነው።
ማ የትኛው?
እኔ።
ምን ያገናኘው ከዚህ ጋር ታዲያ?
እኔ አልገባኝም። ማለት በቃ ስራን የሰራ ነው።
የተሰራ ስራ አይደል እንዴ? ምን አለቀ እኮ።
እኔም እየነገርኩት ነው።
እና
ግን በቃ ይኸውልህ አሁን
ወደ ኋላ የምንመለስበት ምክንያት የለም።
የጠራኝ ለምንድን ነው? ቆይ ስራ አለ እኮ ብለህ ነው የጠራኝ።
አዎ ስራ አለ።
አስጨነቀኝ። በጉልበቴ ውጭ ያያችሁ አንተ ስንት ነገር አድርገው አንገላቶ ልወጣ ከነበረበት ቦታ
እኔ እኮ ጓደኞች መስለውኛል እኮ።
እንዴ አንተ በላ አንቆኝ ይኸውልህ ተጫጭሬልሻለሁ እኮ እንዴ አይደለ
ይኸውላችሁ አሁን እኔ እዚህ አናግረኝ፣ ትሰማኛለህ?
ቆይ ቆይ እኔ አልገባኝም። ምንድን ነው ቆይ ምንድን ነው ነገሩ? ምንድን ነው? ቆይ አልገባኝም።
እኔን አናግረኝ።
ምንድን ነው? እሺ አንተ ምንድን ነው?
የእሱ ተባባሪ ነህ።
ተባባሪን ተው። እኔ ጓደኛዬ ነው፣ የስራ ባልደረባዬ። ምንድን ነው? ቆይ ምንድን ነው እያደረገ ያለው?
እኔ ጋዜጠኛ ባይሉ እባላለሁ፣ መርማሪ ጋዜጠኛ ነኝ። ስለ እናንተ በቂ መረጃ አለኝ።
ከእኛ ጋር መስራት ፈልጎ ነው።
ምን
እንደዛ ብሎ ነው ያው መጀመሪያም በቃ አዝጎ አንተን ሁላ አላስ በግድ በግድ በግድ
አሁን እኮ አይደለም ማን ነው ብሩክ ነው አዳምጠኝ አሉ።
ምን ማለት ነው?
ብሎ ካስጨነቁኝ በኋላ ካሜራ
ተስማምተናል አይደል? ተስማምተን
ምን ያመጣል? የሚያመጣው ነገር አለ እንዴ? ምንም የለም እኮ። ዞር በልኝ ወደዛ።
አሁን እኮ ይኸውልህ
ኃይል እንድጠቀም ምናምን እኔ
ምንድን ነው ቆይ አንተ ቁጭ ብለህ ምንድን ነው ቁጭ የምትለው? ልቀቀኝ አንተ ዞር በልኝ፣ ዞር በልኝ ብያለሁ።
ችግር የለም።
ስርዓት ያዝ።
እናንተ ምን ብለህ ቁጭ አልከው?
ቁጭ በላ ባይሉ ቁጭ በላ
ለምን ነው ቁጭ የሚለው? ምንድን ነው ቆይ ለምን አናግረኝም?
ተስማምተናል አይደል? እኔ እናንተ ተስማምተናል።
ሰጥቶኝ እንደሆነ እኔንም ብዙ ገተቶ እስከተለኝ
የምን ገተታ ነው የምታወራው? ቆይ ይሄ ስራችን ትክክል ነው አይደል?
ይኸውልህ ሰው ውጭ ሰው ውጭ Process ላይ ነው ሁሉም ነገር።
ቁጭ በል ቁጭ በል ነው ትእዛዝ ነው እያዘዝኩ ያለው።
ሰው ቀብድ ከፍሏል። ይህንን እውነታ እኔና እሱ እናውቃለን።
ምን ያገናኘዋል ነው የምልህ እኔ ደግሞ።
ይኸውልህ ማን ነው ስምህ?
ምን አገባ ስለ እኔ ስም አንተ?
ሰውዬው
አምነነት ዝም ብለን ቁጭ የምትለው?
ዝላይን
አንተ በጉልበት እኮ ያዙኝ፣ በጉልበት
በስራችን እኮ ነው የመጣው።
ዝላይ አታብዛ።
እኮ።
ስርዓት ያዝ።
ወንድነታቸውን እኮ አሳዩኝ እኮ ሊቀጠቅጡኝ።
አሁን የምጠይቅን ጥያቄ መልስልኝ። ስም ማን ነው?
አንተ አሁን ዝም ብለን ቁጭ ያልከው
ስምም መልስልኝ። እኔን አናግረኝ።
ከብዙ
ምን አድርጎ ነው? ቆይ ምን አደረገ?
መረጃ አለኝ ነው የሚለው Document
ምንስ ባረግ?
የምን መረጃ አለ? ዝም ብሎ በአፉ ስላወራ ነው?
ምንስ ነው?
በአፉ ስላወራ አመንከው?
ኧረ ተወኝ በእናትህ።
ነው።
ማን ነው እሱ ሲጀምር? አንተ ማን ነህ?
ከፍያለሁ ባለችው የቀብድ ባቺ ባለፈው ያው ቀጭኗል።
አምጣው አምጣው።
እንዲሁ
ለምን ትፈራለህ? አምጣው። ለምን ትፈራለህ?
የከፈለችበት ነው። አዎ ይሄን እኮ እውነታ እኮ እናውቃለን፣ አምነናል እኮ በቃ መደራደር የባለፈው ነው
የዛች የባለፈው ነው እና ምን ያገናኘው? እየሰራን አይደል ስራው?
እየሰራን ነው። Process እየሄደ ነው።
እሺ፣ አሁን አሉ
አሁን እኮ
ከኛ ጋር መስራት ከፈለገ ነገረው የሚሰራው
እኮ ለመስራት ስለምፈልግ ነው። አንተ ቀድመህ ዘለልክ። ስለዚህ አሁን አዳምጠኝ፣ አብረን እንድንሰራ እፈልጋለሁ።
ሲጀምር
እኔ በዙሪያ በጣም ብዙ ሰዎች አሉ፣ በጣም ብዙ አቅም ያላቸው።
ከኛ ጋር ምን ያገናኘዋል ነው?
አዳምጥ፣ አትጩ። ስለዚህ እንዴት እንደምትሰሩ everything ትነግሩኛላችሁ። በ share እንሰራለን። ይህን ትስማማላችሁ ወይስ አትስማሙ?
ምን ማለት ነው? ቆይ አሁን ይሄ ምንድን ነው ያለን ለምን አትነግረኝም?
አይደል የተሻለ ጥቅም አለ እንጠቃቀም እያልኩ ነው።
ይኸውልህ አሁን ቀልዱን ተው ባይሉ እኔ እናንተ ይኸውልህ መግባባት ካለብን ይኸው እሱም አለ አይደለ?
አልቀለድኩም። አሁን አንተ ሰዎቹንም እንደማትልኩ ነገር ሰምቻለሁ።
በቃ እንግባባና ባልኩ መንገድ እየላክን አይደለም። አሁን
እኔ
ስራችን ልንገርህ፣ ይኸው ህጋዊ ስራ ነው የምንሰራው።
ህጋዊ ስራ ነው።
ምንም አምጣ አንተ መተህ እዚህ ጋር የምትፈይደው ነገር የለም። እየሰማኸኝ ነው? ሰው አንዳንድ ጉድለቶች ካሉን እሱን እንከትበታለን
እሱን ነው የምልህ። እኔም በዛ መንገድ እንደራደር ነው በቃ።
እንጂ እኛ የምንሰራውን ስራ ስራ።
በምንም አይነት ይሁን ይኸውልህ፣ አሁን አዳምጠኝ። አሁን ነገርኳችሁ፣ እንጠቃቀም እንጠቃቀም ነው።
ቆይ እንዴት ሊደርስብን ቻለ ነው እኮ እንዴት ሊደርስብን ቻለ?
ይኸውልህ ያልኩህ ሴት ከእሱ ጋር ግንኙነት አለ። ቅድም ደውላ ይኸውልህ ከእሱ ጋር ቁጭ ብላ ነው ስታወራ የነበረው። አሁን እኔ ባላለቀ ጉዳይ ለምንድን ነው እዚህ ውስጥ ትገባለህ?
እኔ እኮ ነግሬህ ነበር።
ህግ አካል ጋር ሄዳለሁ አለኝ።
ያኔ ነው የነገርኩህ አይደለ?
ኧረ ተው፣ አንበጫበጭ።
እሺ አሁን ይኸውልህ አሉ
እሷን ቶሎ ሌላዋ እንደሰራን እሷንም እናምልጥ ብያለሁ እኮ። አንተ ነህ ቀስ ብለህ ወደኋላ ዘገም ስትል።
ሌላ እንደሰራ ነው ማለት።
አንበጫበጭ።
ስማኝ፣ አዳምጠኝ።
ምንድን ነው የምትለን? ቆይ አንተ ምንድን ነው
አሁን አዳምጠኝ። ምን እንደፈለግኩ ልንገርህ። የእሷን ጉዳይም ከፈለጋችሁ እኔና እናንተ መግባባት መስማማት ከቻለን በቃ
እሱን ነው እያልኩ ያለው በቃ አሁን እኮ እንደዛ ድረስ መዳረብ
አሁን አንተ ይኸውልህ አዳምጥ።
ቆይ አይደለም። ለምን አመንከው?
አሁን
እንዴት አመንከው?
ምን አምነዋለሁ? ጎትቶ እኮ አንተ ስንት ነገር እኮ ፈጥሮ እኮ ነው ቤት የገባው።
እሺ፣ ቆይ። ምን አማራጭ አለ ከማመን ውጭ? ስለዚህ የልጅቱን ነገር እኔ cancel ማድረግ እችላለሁ። ስለዚህ እኔና እናንተ ብንግባባ ይሻላል አይሻልም?
እኮ እንግባ። መጀመሪያም እኮ ያልኩህ ይሄን እኮ ነው ወንድም።
ጥሩ። አሁን እሺ፣ በመጀመሪያ ከአንተ ልጀምር። አልተዋወቅንም፣ እንተዋወቅ።
ነግሮሃል ስሜን አይደለ? ምንድን ነው የምትጠይቀኝ ድጋሚ?
ያያ ሲል ነው የሰማሁት። ያያ ተብሎ ሙሉ ስሜ ነው።
እዛ ስሜ ነው በቃ ያያ።
እሺ፣ ትክክለኛ በትክክለኛ ነው አለ።
በያያ ጥራኝ።
በትክክለኛው ስምን እየጠየቅኩ ነው።
ያሬድ በቃ ያሬድ ነው ስሜ።
ያሬድ። አሁን ይኸውልህ ያሬድ፣ ጩኸትን ዝላይን ምናምን አቁምና አብረን መስራት በምንችልበት መንገድ እናውራ። የልጅቱን ጉዳይ እጄ ላይ መጥቷል። እኔ ምንም አድርጌ መሰረዝ እችላለሁ። ተግባባ?
እንደዛ ነው የሚሻል። በቃ አሁን እኮ
ሰው አሁን ስለ አሰራራችሁ ነገር
ምን አሰራር አለው?
አንተ ነህ ለዚህ ሁሉ ያበቃን አንተ ነህ።
ምን አሰራር አለው? ይሄ እኮ በቃ
ለምን ሶስተኛ ሰው ታስገባለህ?
እሺ። ይኸውልህ
አንተ ጉልበት እኮ ተጠቅሞ ነው የገባው እያልኩ እኮ ነው።
አሉ አትመለስ እኮ ነው የምልህ። ትሰማኛለህ?
በቃ እሺ ልንገርህ፣ በቃ
አይደል አንተ ችግር የለውም እናወራለን።
በቃ ንገር።
አሁን ገንዘብ ዲሉ
አይደለም፣ በቃ ዝም ብለን በቃ የሆነ ቦታ ላይ እናስገባ።
በቃ ችግር የለም። እኔና አንቺ fix እናድርግ።
እሷን ነገር ብቻ እሱን ይበል፣ የእሷን ነገር እንትን ትለናል።
አሁን ፋይሉን አጥፈው፣ ለማንኛውም ፋይሉን አጥፈው በቃ።
ነገርኩህ እኮ።
ብር ነው የሚፈልገው፣ ብር ነው የምፈልገው
እኔና እናንተ No, partner መሆን ነው የምፈልገው።
ከኛ ጋር።
አዎ።
ጣጣ የለውም። እኛ ምን ቦታ ክፍት ነው እኮ ምንም ችግር የለውም።
So እሺ፣ እንደዛ ከሆነ ስለ አሰራሩ ንገሩኝ።
እነግራ ምን ስለ አሰራሩ ቢሮ መተን እናወራለን። እሱ አሁን
እውነት
በቃ ቢሮ አለን።
ስለ ፋይሉ ስለዚህ document ችግር የለውም።
ቢሮ አላችሁ? አዳምጠኝ። እውነት ቢሮ አላችሁ?
ልጅቷንም እንዴት ነው የማይኖረን? ወኪሎች አይደለን እንዴ? ሰው የት ያገኘናል ታዲያ?
እ?
ሰው የት ያገኘናል
በቃ ቢሮ አለን። Announce ነው የምናደርገው።
ባንወሻሽስ እንደሌላችሁ አውቃለሁ።
ቢሮ አለን።
እንዴ?
አሁን ከኔ ጋር መስማማቱ ነው
አሁን ምንድን ነው የፈለግከው አንተ? ከኛ ጋር partner መሆን ነው?
አዎ።
አሁንስ ማዋጣጣት ነው ያዝከው? አልገባኝም።
No እኮ እውነታ ስለ አሰራሩ ሳላውቅ እንዴት ነው partner መሆኑ?
አሰራሩን እኮ ስትሰራው ታውቀዋለህ አይደል እንዴ?
አይደለም፣ አውቄበት ነው መግባት የምፈልገው።
እኛ ያለፍንበት senior ኦች አለን። ቀስ ብለህ junior ነህ አይደለ? መተህ ቢሮ ስትመጣ ያለውን አሰራር እናሳያለን። አከፋፈል ሂደቱን ሰው እንዴት እንደሚመጣ ወደኛ ያለውን የምታውቀው ወደፊት ነው።
እሱን ንገረኝ ነው፣ ንገሩኝ፣ ነግራችሁኝ አውቄበት ነው።
ለምን አታምነንም? ቢሮ አለን።
አዎ
እኛ ተከራይተን ነው እንትን የምንለው፣ በቃ የምንሰራው።
አሉ ጊዜ አታቃጥል፣ ጊዜ አታቃጥል ነው እያልኩ ያለሁት።
እውነቱን አይደል እንደ የፈለገው ምንድን ነው የሚያወራው?
እውነቱን እኮ ነው እየነገርን ያለ ነው እኮ እኛ አልገባኝም።
ይኸውልህ ውጭ ላይ ያሉትን ሰዎች አንድ ምልክት ነው። እንደዛ ላድርግ ልመልሳቸው ወይስ የእናንተ ዝባዝንኬ ልስማ? ምረጥ ምረጥ፣ ቶሎ በል።
እባክህ በቃ ብር መፈልግ ከሆነ እንስጥ፣ በቃ አይደለም በቃ ብር እንስጥ ይልልም በቃ ምንድን ነው ፈልገው?
እኔ በእናትህ አንተ ከፈለክ ብር ልረዳ እችላለሁ። ስርዓት ይዘህ አውራኝ። አሁን ስለ አሰራሩ everything ንገሩኝ ንገሩኝ። አለቀ።
ግድ የለም እኔና አንተ ይኸውልህ 700,000 ብር አለ አይደል? ባለፈው ያዝነው ችግር የለውም አሁን ስለተባለችው ልጅ ገንዘብ ይመለስ።
እሱ አንነካውም፣ ይቀመጣል እኮ በቃ እኛ የምንወጣበት ነው።
ይኸውልህ አሁን እንደዚህ ዝባዝንኬ ውስጥ እንዴ እና ታዲያ ዝባዝንኬ ውስጥ እንግባ።
ለምን እንደሚመለሰው እኛ የለፋ ነው ምንድን ነው?
አንተ ደግሞ ምንድን ነው የምትለኝ?
እሺ እኔ የምጠይቃችሁ ጥያቄ አለ።
ይኸውልህ አሁን አንተ የምትወስደው ነገር ካለ ውሰድ።
አዳምጥ፣ ዝም በል ዝም በል።
አትስጥም እንደው የምታወራው አንተ የሰራንበት እንዲህ ነው የምንሰጠው።
እሱማ ገባኝ ገባኝ እኮ አሁን ነገሮች እኮ ይኸውልህ እንትን እየሆኑ እኮ ነው ያሉት።
እሺ እውነት ነው አይደል? ውሸት ነው አትልኩም።
በቃ
እንተማመን።
አሁን እየላክን አይደለም። ይሄ
አሁንም አላካችሁም፣ በፊትም አላካችሁም። እሱን አውቃለሁ።
በቃ እኔ ልንገርህ፣ በቃ እኛ አንድ ስራ እንሰራለን፣ አውቀን እንቆያለን።
በቃ እሺ ንገረኝ።
በቃ ከዛ ስራ አውቀን ራሳችን እናሸሻለን። አውቀን አንድ ስራ ሰርተን ከ2 ወር ከ3 ወር በኋላ የምንመለሰው።
ስለዚህ እንልካለን የሚባለው ነገር ውሸት ነው። ይኸውልህ እኔ ለእኔ ግልጽ ብታደርግልኝ ይሻልሃል።
በቃ ውሸት ነው። በቃ ምንድን ነው የምታወራው?
ምን ያህል ሰዎች እንደዚህ አድርጋችኋል?
አሁን እኮ የቁጥር ጉዳይ እኮ አይደለም። እኛ ይኸውልህ የቁጥር ጉዳይ አይደለም።
አቶ ብሩክ
በቃ ሰዎች ነበሩ፣ እነዛን ሰዎች ማሸሽ
እኔ ማወቅ የምፈልገውን አይደለም ማወቅ የምፈልገውን እየጠየቅኩ ያለሁት።
ይኸውልህ
ያንን ደግሞ ለምን እንደምጠይቅ በኋላ እነግርሃለሁ። ግን መልስልኝ፣ ምን ያህል ሰዎች እንደዛ አድርጋችኋል?
አሁን እኮ እሱ አያስፈልግም። አሁን የቁጥር ጉዳይ እኮ አይደለም አይደል እንዴ?
እሺ ያሬድ መልስልኝ፣ መልስልኝ። ምን ያህል አዳምጠኝ እስቲ ዝም በል ያሬድ መልስልኝ።
የቁጥር ጉዳይ እኮ አይደለም እኮ እያወራን ያለነው።
ምን ያህል ሰዎች
በቃ እንልካለን። ቢያንስ በአመት ውስጥ አንድ 15 ሰው እንልካለን። በቃ እያጭበረበርን ነው በቃ የምንውለው። በቃ እውነቱን ንገረው። በቃ ምንድን ነው የምታወራው?
በቃ አሁን እኮ ታወቀ። ምንድን ነው የምትለው?
ራስህ አይደለ እንደ እኔንም የነገርከኝ አይደል? እንንገረው ያልከኝ
ስለዚህ እንደምታጭበረብሩ ግልጽ ነው።
በቃ እውነቱን ነው። በቃ እውነትን ነው የምንነግረው ነው።
እሺ ቀሪ የምትለኝን ነገር
በቃ በቃ በአመት 15 ሰው ምናምን ነው እያጭበረበርን እንትን የምንለው።
ግን ማስታወቂያ ስትለቁ ምን ያህል ሰው ብላችሁ ነው?
ይሄ በቃ ቢያንስ በወር አንድ አምስት ሰው እውነት አድርገን ነው እንትን የምንላቸው announce የምናደርገው እንደምንልክ።
በወር አምስት ሰው።
አዎ
ስለዚህ በወር 15 ሰው ማለት በአመት 60 ሰው ነው ነበር አይደል?
በቃ ነው። ምንድን ነው ሂሳብ አችልም?
እሺ ቆይ ያ አሁን አዳምጠኝ። እነዚህ ግን የ60 ሰው ሂሳብ ትቀበላላችሁ አይደል?
አዎ እንቀበላለን። እና ከእኛ ጋር መስራት ከፈለግ ትሰራለህ። ምንድን ነው የምትጠይቀው?
እኮ እኔ እኮ ለጠቅላላ እውቀት ነው እየጠየቅኩ ያለሁት። የስንቶቹን ሙሉ ክፍያ ከፍላችኋል? የስንቶቹ ይቀራሉ? ይኸውልህ partner እስከሆንን ድረስ everything ነው መታወቂያ።
በቃ የባለፈውን ስንት ነው የተቀበልከው?
ይኸውልሽ አሁን እኮ ያለውን ነገር 360 አልኩ አይደለ? አሁን እሷ እንደየሀገሩ ይለያያል እኮ።
እሷ የእሷ ነው።
አሁን እኮ እንዲህ ነው እንዲያ ነው ምናምን ብዬ በቁጥር የዚህን አላስረዳህም።
እሺ ሙሉ የከፈለ አለ የለም? ሙሉ የከፈለ አለ የለም? ማረ ሙሉ የከፈለ አለ የለም?
ሙሉማ እንዴት ይከፍላሉ? አሁን እኮ ይኸውልሽ ባልነው መሰረት እኛ ስንሰራ ይህን ስራ ቀብድ ነው የምንቀበለው መጀመሪያ። ቀብድ ከተቀበልን በኋላ እነኝህ ሰዎች እያልን እያልን አንድ ሁለት እያልን እያዛግን በዛው ነው የምንጠፋው።
ምክንያቱም እንዲነቃብን አንፈልግም።
ሙሉ ክፍያማ እንዴት እንቀበላለን?
ሙሉ እንዴት ተቀብለን ራሳችን ላይ እንትን እንላለን።
አንዴ ዙር ተቀብለ ነው ገብቷል ነገሮችን የምትሸሸው በዛ መንገድ ነው። አብረህ መስራት የምትፈልግ ከሆነ አብረህ መስራት። እቺ የምትላትን ልጅ አምጣት።
አሁን ይኸውልህ ከኛ ጋር deal ልታረግ ከሆነ የፈለግከው እኔ ችግር የለውም።
20% እንትን እንለዋለን። ተው 20% ድርሻ ይኖራል።
አሁንም አብረን መስራት እንችላለን። ምንም ችግር የለብንም እኛ።
ከስንቱ ስራ ላይ ነው 20% የሚኖረው?
በቃ 20%ኡን እንሰጥሃለን። ቶ ሌላውን ቶ ለማንም 20% ምንድን ነው የሚያወራው ይሄ ልጅ?
ከአንድ ገቢ ነው፣ ከአንድ ገቢ 20%።
ይኸውልህ አሁን የምትላት ሴት ራሱ ዘመድ ነች። እኔ ችግር የለውም። ይኸውልህ በእሷም በኩል ተቆርቆራ ከሆነ የመጣው ገንዘቡ ይመለስላት፣ ከነካሳው ይመለስላት።
የምን ዘመድ ነው የምታወራው? ዘመድ ነኝ ያለች ደግሞ
ምናልባት እኔ ከሆነች የምታውቃት እሷን ከሆነ ከነካሳው እንስጣት፣ ችግር የለውም።
እሺ
አንተ አብረህ መስራት የምትፈልግ ከሆነ እንስራ። Document ኡን አጥፈው፣ ካሜራዎችን አጥፈው።
አይደለም።
ቅድምማ ጠፋ እኮ ካሜራ ጠፍቶ አይደል?
አይደለም ቅድም የቀረጽከውን ታጠፋልኛለህ።
እሺ ፋይሉን እሺ ካሜራማኑን
እኔ እናንተ እንቀጥላለን በስራ።
በቃ ከኛ ጋር ነው መስራት ፈልገው አይደለ?
አይ ሲጀመር እሱም ደላላ ነው፣ ደላላ ነው። ምንም ጋዜጠኛ ምናምን አይደለም። አብሮ ድለላ የሚሰራ አይ ተው፣ እሱ
ሲያታልልን ነው እንዴ? ከኛ ጋር መስራት ነው ፈልገው።
አዎ
ለማጭበርበር ነው የፈለግከው አንተም።
በቃ እኛ ብሩን እንካፈለዋለን። በቃ ተው፣ የሰራውን እኛ እንካፈላለን።
ችግር የለውም። ያኛን
አለ ብሩ አለ።
በቃ ያሉትን ማስረጃዎች አጥፈው፣ የእሷን ያለው አይደለ?
የጓደኞቿ ምናምን ብሎ ይዞ የመጣው ምን አጥፈው
በቃ አጥፈው፣ እሱን እኛ እንካፈላለን። በቃ ስንት ነው ውስጥ ያስቀመጥከው ትናንት?
ምንም ችግር የለውም። አለ የ700 ሺህም አለ እዛ ነው የምንቆርጥ፣ ችግር የለውም። የዛኛው account ነው
በቃ እንካፈለዋለን። ምንድን ነው ይሄ?
እሷን ላስገባት
ምንድን ነው የሚያወራው?
እኮ አስገብቼ ያለውን ነገር ላስረዳት። ከዚህ በኋላ ከእናንተ ጋር partner እንደሆንኩ እነግራታለሁ።
ምንድን ነው የሚያወራው ይሄ ልጅ?
እና ነገር አምጣና ንገራት ያላችሁኝ አይደል እንዴ?
እሱማ በሰላም ነው መሸኘት አይደለ እንዴ? በሰላም መሸኘት ነው እኮ እኛ
ችግር ብፈጥርስ? ቆይ
ለምንድን ችግር የሚፈጠረው?
ከነካሰው እንክፈላት ነው እኮ የተባለው አይደል?
አይደለም ለምንድን ችግር የሚፈጠረው? እሱም የእሷን ጉዳይ ለእኔ ተው፣ እኔ ይዘዋለሁ
እኮ እንክፈላት ነው እኮ እንክፈላት። ስለምኑ ነው የምትነግራት partner መሆንህን?
እኮ እሱና መክፈሉና እዚሁ እንክፈላትና ከዛ እንሸኛት አለቀ።
እኛ እኮ በውስጥ የምናወራው ነገር ነው አይደል? እናንተ
ቆይ ቆይ ቆይ፣ የሰራነውን ብር ነው የምንሰጣት?
ምንድነው የሰራነው? የከፈለችውን ነው የምንሰጣት። 50,000 ልንጨምርላት እንችላለን።
360 ሺህ ብር
ከዛ የተለየ አይሆንም።
ይቻላል።
በቃ 50,000 ይጨመርበታል።
ከምትጋተት እንደዛ አድርገን ብንሰጣት
360 ነው የከፈለችው፣ 410,000 እንሰጣታለን።
እሷ አይደለም፣ ቆይ አይደለም፣ ብሩን መስጠት ብቻ አይደለም፣ ብሩን ሰጥተና ሄዳ ብትከሰንስ
ጣጣ የለውም።
እኔ ያለው እኔ
ስራችን ቢጋለጥ
ለእሱ አንተ ኃላፊነት ትወስዳለህ።
እሱን ኃላፊነቱን እኔ እወስዳለሁ።
ተማምነበት እርግጠኛ ነህ?
ምን ማድረግ ትችላለህ አንተ?
ምን አማራጭ አለ?
እንጀራችን እንዳናጣ እዚህ የማንም መጫወቻ እንዳንሆን
ነው ምን አማራጭ አለ?
ኧረ በእናትህ ዛሬ ቀን አይደለም፣ ቀናችን አይደለም ዛሬ።
የቤተሰብ ወራዳሞች መሆን አንፈልግም። እየሰማኝ ነው?
ስለዚህ ልጥራት።
እና እኛ እንመነው፣ ቆይ ንገረኝ፣ እንመነው?
ምን አማራጭ አለ?
ይኸውልህ አሁን የልጅቱን ጉዳይ እኔ ጨርሰዋለሁ ብያለሁ።
ያየ አሁን እኮ አማራጭ የለህም።
ሰምተኛል አይደለ?
ዝም ቆይ እስኪ ዝም በል። እኔ እና እሱ እያወራን ነው አይደል?
አይደለም ይኸውልህ
ተረጋጋ በቃ ግልጽ ነው የምትሆነው።
እኔ እና እሱ ሲጀመር ይኸውልህ፣ ወይ እኔ እና እሱ እንድንግባባ እየፈቀድክ አይደለም።
አሁን ነው አሁን አብረን ነው የምንሰራው አይደለ?
እኔ እና እሱ እናወራበት እስኪ ትንሽ እረፍት ስጠን።
እሺ እሺ አውሩ፣ እሺ አውሩ፣ ፈቀድኩላችሁ።
አንተ ከኛ ጋር ገና ነገሮቹ አልገቡም። ዝም ብለህ ልጅቷን ጠርተህ ምን ደግሞ
ትልቅ risk ነው ሲጀመር።
እሺ አውሩ።
እሷን ያደረግናትን ካወቀች እኛ ላይ ምን ልታደርግ?
ይኸውልህ አሁን እሱ እኛ ችግር የለውም። እሷን በምናስደብ ነገሮችን አግባብተን ገንዘቡን ከነካሰው እንሰጣታለን።
የእሷን ኃላፊነት እኔ እወስዳለሁ ብያለሁ እኮ።
እሱን ካረግን በኋላ አንተ ኃላፊነቱን በደንብ እንደምትወስድ እርግጠኛ ሁን።
እኔ አንተን እንዴት አምናለሁ? እኔ እሱን እንዴት ላምነው እችላለሁ?
እኔ እና እሱን ገደል እንዳከተን
እሺ ካላመንክ ምን አማራጭ አለ?
እንዴ አንተ ጤነኛ አይደለም እንዴ?
ምን አማራጭ ምን አማራጭ አለ?
ትልቅ ስራ እኮ ነው እየሰራን ያለው።
ይኸውልሽ ነፍሴ፣ አሁን ይኸውልህ ሰሞኑን ወደ ደሴ እንሄዳለን።
ደሴ
ደሴ የምንሄድበት ቦታ አለ።
አዎ እዛ ሄደን ክፍለ ሀገር ምን ሰራው
አንድ ጉዳይ አለች፣
እሺ
አለ።
አንድ ጉዳይ አለን። ወደዛ ስለምንሄድ እቺ ልጅ ባለችበት ብሯን እናስገባላት። ይልኩልሻል በላት፣ ብሯን እናስገባላታለን። ብሯ ይግባላት። ፋይሉን አጠፋፋ። እኔ እናንተ ከደሴ ስንመለስ እንግባባለን።
በቃ የምትፈልገው እናደርጋለን።
የምናወራውን ነገር እናወራለን። ወደ ስራችን እንመለሳለን። ሰሞኑን የሆነ ጉዳይ አለ፣ ወደ ደሴ የምንሄድበት ጉዳይ አለ፣ ወደዛ እንሄዳለን። ግን አሁን እቺ ልጅ እዚህም አታምጣት ምናምን አይደለም።
በቃ
በቃ ችግር የለውም። ደውለን በምታግባባት ነገር ታግባባታለህ።
አይደለም አይደለም፣ ወይ ቶ በቃ አይደለም፣ ወይ ትምጣ።
አያስፈልግም ሌላው ነገር
እሱ እንዳለው ከሆነ እሱ የሚይዝልን ከሆነ ብሩን ቀላቅልናት እኛ ምን ታጋፍጠን።
ለምን ትመጣለች እንዴ? መኖሪያ ቤቷ
እሺ
አይደለም ይላክላታል። አካውንቷን ትላክልህ አንተና እናስገባላት።
እሺ ያንተ ስጋት ገብቶኛል። ቤት ስለሆነ ቤት ይታወቃል ምናምን ነው ሰዎች።
አይደለም ለምን ትመጣለች ነው? ለምን ግርግር አስፈለገ?
እሺ ተስማሙ።
ደግሞ ቤትን ታውቀዋለች ሰው
ለምን ታውቋለች እኮ አትጥራት እኮ እያልኩት እኮ ነው።
No መምጣት አለባት። ስለዚህ ልጥራት። ከዛ በኋላ ሁሉንም ነገር
ችግር ውስጥ እየከተተን እኮ ነው የሰውዬ።
አትምጣ እያልኩ እኮ ነው። ብሯ እንደ የሚያስፈልጋት እኛን እንደ የምናስፈልጋት
ቆይ ምንድን ነው ችግር?
ምንም ችግር የለብኝም።
በኃይሉ እየተግባባን አይደለም። ብሯ አካውንቷን ትላክልህ አቢሲኒያ ወይ በአንተ በአዋሽ እናስገባላት።
No አሁን ይኸውላችሁ እኔ አንደኛ እኔ እሷን ማስመጣባት አይደለም ማስመጣበት ምክንያት እኔ ከእናንተ ጋር ከእናንተ ጎን እንደሆንኩ በእሷ ፊት ማረጋገጥ እፈልጋለሁ።
ይኸውልህ በአቢሲኒያ ወይ በአዋሽ account ካላት ታስገባ።
ችግር እሷ ብትፈጥርብን እኛ ችግራችን እሱ ነው።
ኃላፊነቱን እኔ ነኝ የምወስደው። ተግባብ።
እሱን ኃላፊነት ቶ risk ኡን ቶ እና እኛ ባለችበት ይላክላት ገንዘቧ ነው እያልን ያለ ነው።
ቶ በቃ ቶ ትምጣ፣ ቶ ኃላፊነቱን ይወስዳል ከኛ ጋር የሚሰራው ቶ ይደውል፣ ቶ
ነገሮችን እያነጫነጭን ነው አንተ።
Hello ሳጅን። አዎ አስገቧት።
የምን ሳጅን ነው?
ከእነሱ ጋር ነበረች ሰዎች። እሺ ላኩልኝ።
እንዴ? ምን ሆነ ነው ባይሉ ምን እየሰራ ነው ያለው?
የምን ሳጅን ነው የምታወራው?
አዳምጠኝ፣ አዳምጥ እስቲ አትጩህ።
የምን ሳጅን ነው የምታወራው?
ለምንድን ነው ሳጅን ምናምን ምንድን ነው አልገባኝም።
እሺ አትጩሁ እንዴ! ምንድን ነው የሚያስደነግጣችሁ? ይሄንን
ምን ማለት ነው? ሳጅን እኮ ነው ያልከው።
ምን ማለት ነው?
ይኸውላችሁ እሷ እነሱ ጋር
እንዴ አንተ ምን ሆነህ ነው?
ፖሊስ ነው ጭራሽ ያመጣብን አንተ
ባይሉ ምን ሆነህ ነው እንዴ? ለምንድን ነው እንግባባ እንጂ
አንተ ውሻ፣ አንተ አረመኔ ነህ አይደለ?
እንዴ
ገንዘቤን ወሰድከው።
ጌታ አባቷን የመጣችው ደግሞ ውሻ የሆነች ሂጂ ከዚህ ሰይጣን ይሆንሽ።
አንተ ላይ ዝም በል ወደዛ።
ተረጋጉ።
ገንዘቤ ስጡኝ፣ ገንዘቤ ስጡኝ። በቃ አልፈልግም።
የምን አባሽ ገንዘብ ነው የምትወሪው?
ይሰጥሻል።
ሳጅን እባክህ
በቃ ይኸውልሽ እንዴ አንተ ምን ሆነህ ነው ባይሉ እንደዚህ የምታደርገው?
እሺ ቁጭ በል፣
እሺ አንተ ባይሉ
የምን አባሽ ገንዘብ ነው የምትወሪው?
እሺ ቁጭ
ልቀቀኝ አንተ ዞር በይ።
የምን አባሽ ገንዘብ ገንዘብ አለ እንጂ
በል፣
የምን አባሽ
ውሻ፣ ዝም በል ራስህ።
አንቺ አትንጣጭ። ይሄ ወደዚያ
ይሄ
ቁጭ በል አልኩህ አይደል እንዴ?
አንቺ ደረጃሽን ጠብቂ እሺ።
ገንዘብ ስትወስድማ ሽሩሩ ብለህ ወሰድክብኝ።
ይመለስልሻል
ራስህ ጠብቅ።
ውሻ ደረጃሽን
ገንዘብሽ፣ ከነካሱ
ዝም በል
ጠብቂ።
ይመለስልሻል ገንዘብሽ።
እባክህ ወደዛ ሂድ። እሺ
ማንን ልቀቀኝ አንተ እባክህ።
እሺ ቁጭ በል፣ ተው፣ ቁጭ አንቺ ተረጋጊ።
ልቀቀኝ።
ጭራሽ እኔ ላይ ትጮኻለህ እንዴ? ከአንተም ብሶ።
እሺ አንተ ይኸውልህ እሱ እንዳትመታ
ጭራሽ እኛ ቤት መጥተሽ ነው ጭራሽ እኛ ላይ እንትን የምትይው።
አዎ ጮኻለሁ። ዝም በል
ውሻ ዞር በይ ከዚህ
እሺ እንግባባለን ተባብለናል አይደል?
ውሻ፣ ዝም በል
ገብቶኛል።
እኔ እናንተ
ወደዛ ሂጂ፣
አንተ ኧረ
እንግባባለን።
ዞር በይ ወደዛ።
እኮ ነው።
ዝም በል ወደዛ
ልቀቅ።
ውሻ
ውሻ።
ቁጭ በል፣ ቁጭ በል፣ ቁጭ በል፣
ማነሽ አንቺ?
የማንስ ብሆን ምን አገባ?
ልቀቀኝ አንተ እባክህ።
ገንዘቤን ከወሰድክ በኋላ
የማንንም ልቅምቅም አምጥተህ እዚህ ታዝረክርክ።
ቁጭ በል እኮ ነው የምልህ።
ማነው ልቅምቅም?
በቃ ቁጭ በል፣ ቁጭ በል።
ምን ሴጣን ነች በመድኃኒዓለም።
ጌታ አባቷ ነው የመጣችው።
ከእናንተ የሚበልጥ እኮ ሰይጣን የለም።
ይኸውልሽ ይኸውልሽ እየተነጋገርን ነበር ከእሱ ጋር እየተነጋገርን
እሺ ሰይጣንማ እናንተ ናችሁ። ዝም በል።
ዝም በይ።
ነበረ።
ምንድን ነው የምትነጋገሩት?
ይኸውልሽ ስራ ገንዘብሽ እስካሁን የቆየው ይኸውልሽ በጣም process ስለሚፈጅ ነበረ።
ይመለስልሻል። ከዚህ በላይ
ቀልድ ነው ለእናንተ ገንዘብ መመለስ።
ቀብድሽ ይከፈልሻል ከነካሱ 50,000 ብር ጨምሬ ይከፍልሻለሁ።
ጊዜስ የጓደኞች ጊዜ የኔ ጊዜ
አለቀ በቃ። ከእሱ ጋር ተነጋግረናል።
የምን አባሽ ጊዜ ነው?
ምንም የሚያስፈልግ ነገር የለም። ሲጀመር እዚህ መምጣት አልነበረብሽም አንቺ።
ለምን አልመጣም?
ገንዘብሽ ይከፈልሻል።
አንተ ተደራቀ እየኖርክ እኔ እዚህ
ተው አይደለም ገንዘቧን የምፈልገው ገንዘብሽን ውሰጂ።
ይኸውልሽ account ሽን ላኪና ይላክልሻል ገንዘብሽ። እሺ
አትንጫጭ
ገንዘቤ ብቻ አይደለም
አትነጫነጭ እዚህ።
ወደዛ።
ጊዜን ማን ይመልስልኛል?
የምን ጊዜ ነው? ምን ጊዜ? የትኛው ጊዜሽ?
ምን ጊዜ ነሽ?
6 ወር ሙሉ ስንት ነገር አይቼ
ውሽ ዝም በይ
ዝም በይ አንቺ።
እንዴ!
ዝም በይ። ላክላት ላክላት።
ቆይ እንዳትልክ፣
ንገሪኝ account ሽን፣ ንገሪኝ account ሽን፣
ከዚህ ጠፊ ከዚህ።
እንዳትልክ። ቆይ
ስትቀበሉ ግን ሽሩሩ ብላችሁ ነው።
account ሽን ላኪልኝ ልክፈልሽ፣ ገንዘብሽን
አሁን እንዳትልክ።
አንቺ ተርፍ ነገር አታውሪ፣
ልመልስልሽ።
አሁን
ለአንቺ ነው ስንሯሯጥ የከረምነው።
ተርፍ ነገር አታውሪ።
እሺ ተረጋጉ።
የአንቺን ብር ማንም የሚፈልግ የለም።
አንተ ዝም በል።
እኛ አላጣንም። እሺ
ያኔ እንዴት ነበር ገንዘቤን
ዝም በይ
ይኸውልሽ ብሩክታዊት አሁን ዝም በይ
የወሰድከው?
ልቅምቅም። የአንቺን ይሄ ብጫቂ ብር ማንም የሚፈልግ ይመስልሻል?
ይኸውልህ አሁን አንተ በምታስማማት ነገር
ካልፈለግ ታዲያ ለምንድን ነው?
እኮ ዝም በሉ የምላችሁ ለምንድን ነው?
አስማማትና ብሯን ከፍለናት የምትሄድበት ሂድ።
ዝም በል አልኩህ። አንተም እኮ ዝም በላ ታዲያ አንተም አትንጣጣ።
አትንጫጫብን። እየሰማህ ያዝልህ የምትይዝልን ከሆነ
ይኸውልሽ ከእነሱ ጋር በጣም ብዙ ነገር አውርተናል።
እንዴት ነው የሚያደርጋት?
ብዙ መግባባት ላይ ደርሰናል።
ልመታ ነው ጭራሽ እኮ።
ስለዚህ ገንዘብሽን ይመልሱታል።
ጊዜስ እሺ ለምን ተጫወቱብኝ?
ጊዜ ፈጣሪሽ
ባለፈው
የምን ጊዜሽ ነው?
ይመልስልሻል።
ለምን
አሁን
የትኛው ጊዜሽ ነው?
ተጫወታችሁ?
እናንተ ዝም በሉ እኮ ነው።
ጊዜሽን ፈጣሪ
እና በበረሃ
ለምን ተጫወታችሁብኝ?
ይመልስልሽ።
እህት የላችሁ ጨካኞች
አቋርጠሽ ቢሆን ይሄኔ ስንት እንትን በልቶሽ ነበረ፣
እዛ በረሃ ውስጥ ብትገቢ ሴኒ
አረመኔ ናችሁ። እሺ
እሺ እኔን ነው አይደል ማውራት ያለብሽ?
ሟች ነበርሽ። ይሄኔ
አውሪ። እንዳልኩሽ ገንዘብ ይመለሳል።
ጓደኞቼም አሉ ደግሞ።
እሱንም እኮ በደንብ ነግረሽኛል።
አዎ
ግን እሺ ተበልቶ ቢቀርስ ቢያንስ አሁን ያንቺ እየተመለሰ ነው አይደለ?
ወይኔ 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 አንተን ለዚሁ ላይ በቃ
በቃ ልክ ነሽ።
አንተ አስገድዶ እኮ ነው።
ብዙ ጊዜ ተቃጥሏል ምናምን፣ ግን አሁን
አሁን ከክፍያው የምናገኘው ማካፈል
ብሩ ይመለስልሻል። አንቺም ሌላ በብሩ መስራት ከቻልሽም ጥሩ፣ ሁለተኛ ደግሞ ሌላ አማራጭ ማግኘት
ኧረ መስጠት ነው ሰተን መባረር ነው ያለብን።
ምንም
ሰይጣን የሆነች ጌታ አባቷ እንደው
ከቻልሽም ጥሩ ነው። ከእነሱ ጋር እንግዲህ አሁን አብረን ለመስራት ተስማምተናል
ምን ማለት ነው? አብረን ለመስራት ተስማምተናል።
እሱ እኮ አንቺን አይመለከትሽም። አንተ ለምን ይሄ ሁሉ ማስረዳት ምን አስፈለገ
እኮ ገንዘብሽን አንቺ ማግኘት ስላለብሽ ያንቺን እንመልሳለን። ግን እኛ ቀጣይ ስራዎችን ከእነሱ ጋር በተሻለ መልኩ ለመስራት ወስነናል።
ንገራት፣ ህጋዊ እንደሆነ ስራችን
እንዴ?
ምን ህጋዊ ብትሆንማ እስካሁን ትወስደኝ ነበር።
ታውቃለች።
ህጋዊ ስላልሆንክ ነው እንጂ ሌላ
ንገራት እንጂ
አንቺ ሰው እኮ አመት 2 አመት
አጭበርባሪ
አትናገሪ፣ ትርፍ አትናገሪ፣
ይጠብቃል እኮ process።
አጭበርባሪዎች ስለሆናችሁ ነው።
ትርፍ አትናገሪ።
ሲጀመር ይሄንን ስራችሁን እነግርላችኋለሁ።
ይኸውልሽ እቺ ምናምን
ለምን አትነግሪም
አሁን ልክ ነሽ አይደል
ገንዘብ እኮ ነች
የምትናገሪ?
እያናገርሽ ያለሽው?
እኮ ለአንቺ እኮ 300 ምናምን ሺህ ብር ምንም እኮ አይጠቅመንም። እኛ ጋር ገብቶ
ካልጠቀመኝ ለምን ተቀበልከኝ ታዲያ?
ስለዚህ አሁን
ማስኬጃ ነው ለራስሽ እንዲሆንሽ በነፃ ልትሄጂ ነው፣
እና ለምን እስከ ዛሬ አልወሰድከኝም? 6 ወር
እንዳሰበችው ቢሆን
በነፃ ልትሄጂ ነው።
እኮ ሆነ።
ከቤት ኪራይ ያልፋል እንዴ? እንዳሰበችው ቢሆን ከቤት ኪራይ የሚያልፍ ብር ይዘሽ እንጠቀምበታለን።
ኧረ እቺ ተዋት።
እናንተ በጣም ትቀልዳላችሁ።
እሺ አሁን ብሩን እንዲመለስ ትፈልጊያለሽ አትፈልጊ?
ይኸውልሽ ገንዘብሽ ይገባልሻል። አሁን
ለምን አልፈልግም? አይሆን ከሆነ ይመለስልኝ።
እኮ ከተመለሰልሽ ብሩን እኔ እንዲከፍሉ አደርጋለሁ።
ላኪ account ሽን እባክሽ
ከዛ በኋላ ይህን ጉዳይ አንቺም ትዘጊዋለሽ፣ እኛ ከእነሱ ጋር ስራችን እንቀጥላለን ማለት ነው።
ትላክ። ይኸውልህ ባይሉ ትላክ፣ አካውንቷን ትላክ፣ ንገሪኝ account።
ላክላት እሱ ትሄድልን ከዚህ በእናትህ አጥፋልን።
ቆይ no ቆይ፣ በእንደዛ ወይ አይደለም።
የምራቸውን ነው። እኔ ምንም እያመንኳችሁ አይደለም። እኔ አንተን አምኜ ነው እዚህ ድረስ የመጣሁት አይደል?
አዎ ገንዘብሽን እኔ ያስከፍላችኋለሁ።
እንዴት እንደዚህ እዛ ስንከራተት ውዬ ነበር ድረስ
ከዚህ በኋላ ግን ከእነሱ ጋር ስለምሰራ አንቺም ወደ ጉዳይሽ ተግባባ።
እንደውም አሁንስ ነገሩ ፊክስ እኮ አድርጎታል።
ግን እኮ የተባባልነው ወንጀለኞችን እናስይዝ አይደለ እንዴ የተባባልነው?
በቃ ገንዘብ መመለስ ከባድ አይደለም።
የምን ወንጀለኛ ነው? እነዚህ ሰዎች እኮ ስራ ነው የሚሰሩት። በቃ አለቀ
ወንጀለኞች ናቸው እንጂ እንደኔ አይነት ሰዎች እንዳይበሉ እኮ ወንጀልን መቅረፍ ነው ያለብን አይደለ?
ይኸውልሽ አሁን ገንዘብሽ እኮ ይሰጥሻል፣ ትሄጃለሽ እኮ አለቀ።
በቃ
እሱ ነው እያወራሁት ያለሁት፣ አንተን
አየሻ፣ ነግሬሻለሁ
እሺ።
አይደለም ማውራው።
እኮ ከየትም ሰዎች መያዝ እንችላለን።
እሱ ነው እያወራሁት ያለሁት
ምንም ችግር የለብንም። እኛ።
ስለዚህ አሁን እኮ አንቺ ከገንዘቡ ነው ወይስ ከእነሱ ነው ጉዳይሽ?
400,000 ብር ሰጥተናል።
አይደለም።
ጨምረን ነው
እንደኔ ያሉ ሰዎች እንዳይጎዱ ስለምፈልግ ነው።
ኧረ በጭቅልሻለሁ ተው፣ ምንም
እንደኔ መንከራተት የለባቸውም።
በቃ
ያስፈልግ ነገር አይደለም።
ህጉን መጣስ የለብህም።
እሺ፣ ችግር የለም። የምታውቂያቸው ሰዎች ብራቸው መከፈል ያለበት ካለ እንከፍላለን።
ህግ ምናምን ትላለች።
ለሌሎችስ ማያውቁት ሳሉ እኮ እንደኔና እንደ ጓደኞቼ ማያውቁ አሉ።
እሺ አሁን ምንድን ነው የምትይው? ብር አይደል እንደ የፈለግሽው?
አይ
ብሩን ብቻ አይደለም ህግም እፈልጋለሁ፣ መክሰስ እፈልጋለሁ።
ህግ ትላለች።
ምንድን ነው የሚያስቃችሁ?
አይ
ተረት ተረት ነው እንዴ ማወራው?
ይኸውልሽ ብሩ ይበጠስልሻል።
አይ ህግ 400,000 ሂጂ ተዝናኝበት።
እኔ እናንተ ምን ተባብለን የመጣ ነው?
እሺ አሁን 50,000 ብር ወለደልሽ።
ሞምባሳ ጨፍሪበት።
50,000 ብር ወለደልሽ። እሺ ሌላ ምንድን ነው የምትፈልጊው?
ህግ።
እሺ እሱም ሌላ
ፍትህ ነው የምፈልገው። እኔ አሁን ፍትህ ብቻ ነው የምፈልገው።
የሰው ሰው ነው።
እኔ ያው ቆይ እናንተ ብሩን አዘጋጁላት። አንቺ ብሩን አሁን እንልክልሻለን። አንቺ ሄደሽ መክሰስ ትችያለሽ። መብትሽ ነው።
መክሰስ እችላለሁ።
መብትሽ ነው። ግን እኛ ስራ ነው አይደል ከዚህ በኋላ የምንሰራው?
ምንድን ነው ያልሽው?
የምን ህግ ነው? ይኸውልሽ ገንዘብ ይከፈልሻል
አይ መክሰስ እችላለሁ ያለችኝ እኛ አይደለም።
ለምን ደግሞ
አንተ ምን አስጨን እኛ ስራችን የምንሰራው ከዚህ በኋላ
ብርሽ ተሰጥቶሻል።
ይኸውልሽ እኮ ከነካሰው እኮ
እሺ አሁን ምን ነው እንትን አይልም እኮ በነገራችን
ምን ነው ሰጠናት። በቃ ትሂድ ሂጂልን ጨምረናል።
ግን አቁማችኋለሁ። ታያላችሁ ደግሞ።
እየሄድሽ እየሄድሽ
ሂጂ በቃ በሩን ሂጂ። 50,000ን
ቆይ ይኸውልሽ መጀመሪያ ቆይ ተረጋጊ። የት ነው የምትሮጪው?
ህግ ጋር ነው የምሄደው። አንተም እኮ የተባበርከኝ አይደለም እዚህ ጋር።
እዚህ ጋር ስራ ስንስራ እያሉኝ እንዴት ነው? አንቺ እኮ ጊዜን እያቃጠልሽ ነው።
ይኸውልሽ አይ ሰው ይኸውልሽ ዝም ብሎ አይደለም።
እኔ እናንተ እኮ የመጣነው ወንጀለኞችን ለማስያዝ ነው።
ቀዩ ምንጣፍ
ይሄ document ሽ ነው ያዥ።
ቀዩ ምንጣፍ እናንተ
በጅቡቲ ያደርግሽ እንግዲህ
አይ እንደዛ ይሻላል አይደለ?
በቃ transfer እናደርግላታለን። 50,000 ጊዜ ያጣችበት ነው ይሰጣታል።
Document ኡን ተቀበላት እንጂ አንተ ጤነኛ ነህ እንዴ? Document ኡን ተቀበላት ማለት
ምን ሆነህ ነው? ተናገር።
ምንድን ነው የምትቀያየረው?
ማለት ነው?
ጨምላቆች ሁላ እውነት መስሏችሁ
ተቀበላት document ኡን እንጂ።
ምን ማለት ነው?
ማለት
Document ልቀቀኝ፣ አንተ ጫፍ የለም።
ወይ
ቁጭ በል እኮ ነው አሁን ከእናንተ ጋር ምንም አቃጥለው ጊዜ የለም።
ልቀቀኝ ብያለሁ። ልቀቀኝ።
ቀጥ ብለን ወደ ፖሊስ ጣቢያ።
ወይኔ ብሩክ።
የምር ካሜራ ውስጥ የጠፋ መስሏችሁ ነበር?
ጭራሽ ደብቀህ ነው እየቀረጽን የነበርከው።
የአንተ ጤነኛ ሰውዬ ነው ባይሉ ምን እያደረክ ነው ሲጀመር?
እሺ
ልቀቀኝ ልብሴን። እሺ ልብሴን ልቀቀው።
ምን እያልክ ነው? ልቀቀው ደግሞ ተናገር።
አልነሳም። ልብሴን ልቀቀው። ልብሴን ልቀቀው።
ብያለሁ። ልቀቀኝ፣ ልቀቀኝ።
ልቀቀኝ። አንተ አሟል ጤነኛ ነው እንዴ ሰውዬው? ልቀቀኝ።
ታመጣለህ። ልቀቀኝ እባክህ።
ይኸውልህ አሁን እኮ ቁጭ ብለን እናውራ እየተባባልን ምንድን ነው የምትቀያየረው? አስሬ
ሳጅን ተቀበልልኝ። ውጣ። እንግዲህ ውድ ተመልካቾች ያው ቤት ውስጥ የተፈጠረውን ነገር እንዳያችሁት ነው። እሷም የምር እንደዚህ የሚሆን መስሏት ነበረ። ግን ምን ተሰማሽ ግን?
መጀመሪያማ በጣም ነበር የደነገጥኩት ተስማምቻለሁ ስትል።
ከእነሱ ጋር?
አዎ።
እሺ።
እና እንዴት ፍትህን እንደዚህ ይጓደላል እንዴ ብዬ ነበር። ግን በጣም ነው የማመሰግነው የእውነት ገንዘቤ ስለተመለሰ ደግሞ በጣም ደስ ብሎኛል።
ምንም ችግር የለም። ያው እኛ ስራችንን የምንሰራው አንዳንዴ ነገሮችን ለማስተካከል ስንል በእነሱ side ሆነንም ነው ያለውን ነገር እውነታ ላይ መድረስ የምንችለው እና ከዛ አንጻር ነበረ። ስላስደነገጥኩሽ ይቅርታ።
ችግር የለውም። ግን በጣም ነው የማመሰግነው። የጓደኞቼም ገንዘብ እንደሚመለስ ደግሞ ተነግሮኛል።
ሁሉም ይመለሳል። አዎ።
በጣም ነው የማመሰግነው።
እሺ እንግዲህ ውድ ተመልካቾች የነበረን ቆይታ ይህን ይመስል ነበር። እሷም በጣም ደንግጣ ነበረ። ዞሮ ዞሮ እኔ እውነታውን ማግኘት ስላለብኝ በእኔ አካሄድ ነገሮችን ሁሌ ፊት ለፊት አይደለም በአንዳንድ ዘዴዎች መሆን ስላለበት ነው እና እነዚህን ነገሮች ያደረግነው ያ ሁሌም እንደምናደርገው እውነታው ላይ ደርሰናል። እግዚአብሔር ይመስገን የእሷም ገንዘብ ተመላሽ ነው፣ የሌሎችም ይመለሳል። በዚሁ አጋጣሚ ግን እንደዚህ ነገር ውስጥ ያላችሁ ሰዎች ራሳችሁን ተጠንቀቁ። ሁሉም ሰው እውነተኛ አይደለም፣ አጭበርባሪ ነው፣ እንደነዚህ ሰዎች ማለት ነው። ለእሷም እንግዲህ እውነተኛ ሆኖ ነው ቀርቦ ነው ይህ ሁሉ ነገር ውስጥ የገቡትና እንደዚህ አይነት ነገሮች ከዚህ በፊትም ብዙ ጥቆማዎች ደርሰውናል። ዛሬ ስራችን ጀምረናል። ሌሎችም በየቦታው እንዳሉ እናውቃለን። እነሱ ጋር እንመጣለን። እንግዲህ ተጠንቀቁ፣ ከአጭበርባሪዎች ራሳችሁን ጠብቁ እላለሁ። Like፣ share ማድረጉ እንዳይረሳ፣ subscribe ማድረጉም እንዳይረሳ እላለሁ። መልካም ቆይታ፣ መልካም ጊዜ። እናመሰግናለን።